የትግራይ አማጽያን በሰሜን ኢትዮጵያ ለሚካሄደው ጦርነት ቅድመ ሁኔታ ያለበት የተኩስ አቁም ስምምነት እንዲደረግ ጠይቀዋል ሲል የቡድኑን ቃል አቀባይ አቶ ጌታቸው ረዳን ጠቅሶ አጃንስ ፍራንስ ፕሬስ ዛሬ ዘግበዋል። ጦርነቱ በተለያዩ ግንባሮች ባየለበት በአሁኑ ወቅት የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በጻፉት ደብዳቤ ግጭቱ ቅድመ ሁኔታዎች በታከለበት መንገድ እንዲቆም መጠየቃቸውን ዘገባው ገልጸዋል። በዶክተር ደብረጽዮን የተጻፈውንና በቃል አቀባዩ አቶ ጌታቸው ረዳ የተረጋገጠውን ደብዳቤ ማግኘቱን ያስታወቀው አጃንስ ፍራንስ ፕሬስ ቅድመ ሁኔታዎቹ ያልተገደበ የሰብአዊ ተደራሽነትና የትግራይ መሰረተ ልማቶችን መመለስን ጨምሮ በአራት ሁኔታዎች የተወሰኑ መሆናቸውን አመልክተዋል። ባለፈው መጋቢት ተደርሶበት የነበረው የተናጠል ተኩስ አቁም ከፈረሰ ወዲህ ለ2 ዓመት ለተጠጋ ጊዜ የዘለቀውን ጦርነት ለማስቆም ብርቱ የዲፕሎማሲ ጥረቶች እየተካሄዱ መሆኑንም ዘገባው አስታውቋል። ዝርዝሩ በምሽቱ አብይ ርዕስ ይቀርባል። ኢትዮጵያና ኤርትራ ዓለም አቀፉ የሰብአዊ መብቶች ኮሚሽን ኤክስፐርቶች ቡድን በኢትዮጵያ መንግስትና በህወሓት መካከል አዲስ ያገረሸው ግጭት በጥልቅ ያሳሰበው መሆኑን በመግለጽ ረቡዕ ጳጉሜ 2 2014 ያወጣውን መግለጫና ጥሪ በዛሬው ዕለት ተቃውመዋል። የኮሚሽኑ ኤክስፐርቶች ቡድን ሁሉም ወገኖች ግጭቱን አቁመው በዓለም አቀፉ ሕግ የሚጠበቅባቸውን የሰብአዊነት ግዴታቸውን እንዲያከብሩና ወደ ውይይት እንዲመለሱ ጠይቋል። በቀጠናው ያለውን አሳሳቢነት ግምት ውስጥ በማስገባት የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመነጋገር አስቸኳይ ስብሰባ መጥራቱን እንደሚደግፈውም የኤክስፐርቶቹ ቡድን በመግለጫው አመልክተዋል። የኢትዮጵያና የአፍሪካ ቀንድ ሊያናጉ የሚችሉ ሁኔታዎችንም ከግምት በማስገባት ቻርተሩ በሚፈቅደው መሰረት ለሲቪሎችና የአደጋውን መባባስ ለማስቀረት ምክር ቤቱ እርምጃ እንዲወስድና የኢትዮጵያንም ጉዳይ ቀዳሚው አጀንዳ አድርጎ እንዲይዝ ጠይቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ዓለም አቀፉ የሰብአዊ መብቶች ኤክስፐርቶች ቡድን ያወጣው መግለጫ ያሳዘነው መሆኑን ገልጿል። ኮሚሽኑ ለሰብአዊ ቀውስ ሲባል ለተደረሰበት የተናጥል ተኩስ አቁም ስምምነት አድናቆትም ሆነ ስምምነቱን በመጣስ በህወሓት የተቀሰቀሰውን ግጭት ለማየትም ብቃት የለውም ያለው የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ ኮሚሽኑ በሰላምና ደህንነት ላይ አደጋ ሊደቅኑ ስለሚችሉ ጉዳዮች በመናገር ስልጣን ሊታበይ አይችልም ብለዋል። ኮሚሽኑ ከተሰጠው ስልጣን በላይ በመሄድ የጸጥታው ምክር ቤት ኢትዮጵያ ላይ እርምጃ እንዲወስድ መጠየቁ የኮሚሽኑን መረን የለቀቀ ባህሪና ኮሚሽኑ ለፖለቲካ ዓላማ የተቋቋመ መሆኑን ያወጣው መግለጫ ያመለክታል ሲል በመንግስት የተገለጸውን አቋም ያረጋግጣል ብለዋል። ኮሚሽኑ ከመንግስት ጋር ያሉት ሁሉንም በሮች በመዝጋት የሰብአዊ መብቶችን ፖለቲካዊ ጫናዎችን ለማሳደር የሚጠቀምበት መሳሪያ የመሆኑን እውነተኛ ባህሪውን አጋልጧል ያለው መግለጫው በኮሚሽኑ የተሰጠውን መግለጫ ባይቀበለውም የኢትዮጵያ መንግስት የሰብአዊ መብቶችን ማክበሩን፣ አጥፊዎችን ለፍርድ ማቅረብ ያለው ቁርጠኝነት በድጋሚ ማረጋገጥ ይወዳል ብለዋል። ዓለም አቀፉ የሰብአዊ መብቶች ኮሚሽን የኤርትራ ወታደሮችን በግጭቱ ተሳታፊ መሆናቸውን ገልጾ ግጭቱ ወደ ሌሎች ግዛቶችም የሚዛመት አደጋ ያለው መሆኑን በመግለጫው አመልክተዋል። የኤርትራ የውጭ ጉዳይ ሚኒስትር የማነ ገብረ መስቀል ዛሬ ባወጡት የትዊት መልእክት በሰጡት ምላሽ በዓለም አቀፉ የሰብአዊ መብቶች ኮሚሽን ስር የተወሰኑ የፖለቲካ አጀንዳዎችን ለማራመድ የተቋቋሙት የአጣሪ ኮሚሽኖችን ህገወጥ ተግባር የአፍሪካ ሀገሮች ሙሉ ለሙሉ ውድቅ የሚያደርጉበት ጊዜ አሁን ነው ብለዋል። እነዚህ አካላት በየጊዜው የተሰጣቸውን የስልጣን ገደብ በማለፍ የአፍሪካ ሀገራትን ሉዓላዊነትን በሚጥሱ ተግባራት ይሳተፋሉ ሲሉም የኤርትራው የውጭ ጉዳይ ሚኒስትር የኮሚሽኑን ኤክስፐርቶች ኮንነዋል። እንግሊዛዊቷ ንግስት ዳግማዊት ኤልሳቤጥ በ96 ዓመታቸው ትናንት አርፈዋል። ለ70 ዓመታት ዙፋን ላይ የቆዩት የእንግሊዟ ንግስት ስኮትላንድ በሚገኘው መኖሪያ ቤታቸው እንዳሉ ትናንት ከዚህ ዓለም በሞት ተለይተዋል። የተለያዩ የዓለም መሪዎች በንግስቲቱ ሞት የተሰማቸውን ሐዘን እየገለጹ ነው። ንግስቲቱ ከ2 ቀናት በፊት ማክሰኞ አዲሷን የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ ሹመትን ለማጽደቅ ስኮትላንድ በሚገኘው መኖሪያ ቤታቸው አግኝተዋቸው ነበር። ጠቅላይ ሚኒስትሯ የንግስቲቱ የጤና ሁኔታ በጣም አሳሳቢ እንደሆነም ትናንት ጠዋት ተናግረው ነበር። አድማጮች፣ የንግስቲቱን ሕይወት የሚመለከት ዘገባ በልዩ ሪፖርታችን ይቀርባል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ትናንት በድንገት ዩክሬን ከገቡት ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ተገናኝተው መወያየታቸው ተነገረ። ሩሲያን እንደ አሸባሪ አገር መፈረጅን ጨምሮ በተለያዩ ጉዳዮች መነጋገራቸውን ዜለንስኪ በየዕለቱ ምሽት በሚያሰሙት የትናንቱ ንግግራቸው አስታውቀዋል። ዜለንስኪ በዚሁ ንግግራቸው የሕግ እውነታው ሁልጊዜም ከተጨባጭ እውነታ ጋር አብሮ መታየት አለበት። እውነታው ሩሲያ በዓለም ትልቋ የሽብርተኝነት ምንጭ እየሆነች መጥታለች ብለዋል። የሩሲያ ሽብር በዝምታ የማይታለፍ ስለመሆኑ ዓለም ከወዲሁ በማያሻማ መልኩ ምልክቱ ሊደርሰው ይገባል ሲሉም አክለዋል ዜለንስኪ።
ከነሐሴ 26 ጀምሮ ከ1000 ስኩዌር ኪሎ ሜትሮች በላይ የሚሆነውን የአገራችንን ግዛት ነፃ አውጥተናል በማለት የተናገሩት ፕሬዚደንት ዘለንስኪ ይህን ላስቻሉት ሁሉ ምስጋናዬን አቀርባለሁ። በእነኚህ ቀናት የዩክሬን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያደረጉትን ሰራዊቱን፣ የደህንነት ሰራተኞቻችን፣ የልዩ ልዩ ኃይሎቻችንን ሁሉ አመሰግናለሁ ብለዋል። ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ከዜሌንስኪ ጋር ከተወያዩ በኋላ በሰጡት መግለጫ በግንባር የሚገኙት አስደናቂዎቹ የዩክሬን ተከላካዮች ለአገራቸው የሚያደርጉትን ፍልሚያ በጀግንነት ይቀጥሉበታል ብለዋል። ዩናይትድ ስቴትስ ለዩክሬንና በወደፊቱ የሩሲያ ወረራ ተጋላጭ ሊሆኑ ይችላሉ ለተባሉ ሌሎች 18 አገሮች የ2.2 ቢሊዮን ዶላር እንዲሁም ለዩክሬን ደግሞ በቀጥታ 675 ሚሊዮን ዶላር የሚያወጡ ተጨማሪ የጦር መሳሪያዎች በእርዳታ እንደምትሰጥ ትናንት ሐሙስ ማስታወቋ ተመልክተዋል። የሰሜን ኮሪያ መሪ ኪም ጆንግ ኡን አገራቸው የኒውክሌር ጦር መሳሪያዎችን ወይም እነሱን እንደ መደራደሪያ መጠቀማቸውን እንደማይተዉ ትናንት ሐሙስ በሰጡት መግለጫ አስታወቁ። ይህ ከዩናይትድ ስቴትስና አጋሮቿ ጋር ያላቸውን ፍጥጫ የሚያሳይ የቅርብ ጊዜ አቋማቸው ተደርጎ ተወስዷል። የሰሜን ኮሪያው ከፍተኛ ጠቅላይ ምክር ቤት በዚህ ሳምንት መግቢያ ላይ ባስተላለፈው ውሳኔ የአገሪቱ የኒውክሌር ደረጃ የበለጠ መጠናከሩን የሚያረጋግጥ ሕግ ማጽደቁን የኮሪያ ማዕከላዊ ዜና አገልግሎት ዛሬ ባወጣው ዘገባ አመልክተዋል። ፕሬዚደንት ኪም ሰሜን ኮሪያ የኒውክሌር ጦር መሳሪያዎቿን በፍጹም አትተውም፣ ከኒውክሌር ነጻ አትሆንም፣ እሱንም ለማድረግ ምንም የመደራደሪያ የንግድም ሆነ የሌላ ስምምነት ሂደት አይኖርም ማለታቸውን የዜና አገልግሎቱ ዘግበዋል። ፕሬዚደንቱ ዩናይትድ ስቴትስ አገራቸው የኒውክሌር መሳሪያዎችን እንድትተው ጫና በማሳደር መንግስታቸውን ለማውረድ ትሞክራለች በማለት የከሰሱ ሲሆን፣ ይሁን እንጂ ግን ይህ ፖሊሲ ከመነሻው የከሸፈ ነው ብለዋል። ህንድና ቻይና በሂማሊያ ተራራዎች አካባቢ ለ2 ዓመታት ከተወዛገቡባቸው በርካታ የድንበር አካባቢዎች ወደ የኋላቸው ማፈግፈጋቸው ተነገረ። የህንድ መከላከያ ሚኒስቴር ትናንት ምሽቱን ባወጣው መግለጫ ወታደሮቹ ጎርጋ ከተባለው የፍል ውሃ አካባቢ በተቀናጀና በታቀደ የአካባቢውን ሰላምና ጸጥታ በጠበቀ መንገድ ከድንበር አካባቢዎቹ ለቀው ወጥተዋል ሲል አስታውቋል። መግለጫው የወጣው በ2013 በምዕራብ ሂማሊያ ላዳክ በተባለው አካባቢ በደረሰው ግጭት 20 የህንድና ሁለት የቻይና ወታደሮች ከሞቱበት ጊዜ ጀምሮ እየተባባሰ የመጣው ወታደራዊ ፍጥጫ ሲካሄድ ከቆየ በኋላ መሆኑ ተመልክቷል። ሁለቱ ሀገሮች በድንበሮቻቸው አካባቢዎች እያንዳንዳቸው በተዋጊ ጀቶች፣ ታንኮችና ሌሎች ከባድ መሳሪያዎች የታገዙ ከ50 ሺህ ወታደሮች በላይ ማስፈራቸው ሲነገር መቆየቱ ይታወሳል።
ቀደም ብዬ በመግቢያ ያስተዋወቅኩት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ሁኔታ ላይ በአስቸኳይ በመምከር እርምጃ እንዲወሰድ ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ጠየቀ ይላል። በሰሜን ኢትዮጵያ ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር የተቋቋመው ኮሚሽን የጸጥታው ምክር ቤት የኢትዮጵያ ጉዳይ ዋናው አጀንዳ አድርጎ ለመቀጠል የደረሰበትን ውሳኔም እደግፋለሁ ብሏል። ለዚህ የዓለም አቀፉ የሰብአዊ መብቶች ኮሚሽን መግለጫ የኢትዮጵያ መንግስት በሰጠው ምላሽ የኮሚሽኑ መግለጫ እንዳሳዘነውና እንደማይቀበለውም ይፋ አድርጓል። ኮሚሽኑ ሰብአዊ መብቶችን ለፖለቲካዊ ጫና በመሳሪያነት በመጠቀም እውነተኛ ዓላማውን አጋልጧል ያለው የውጭ ጉዳይ ሚኒስቴር መግለጫ በዚህም ከመንግስት ጋር ያለውን የትብብር በሮች በሙሉ ዘግቷል ሲል አቋሙን አንጸባርቋል። ኤርትራም የኮሚሽኑን መግለጫ ያወገዘች ሲሆን ከህወሓት ወገን ግን እስካሁን የተሰጠ ምላሽ የለም። በሌላ ዜና ህወሓት በሰሜን ኢትዮጵያ የሚካሄደውን ግጭት ወይም ጦርነት ለማስቆም አራት ቅድመ ሁኔታዎችን አቅርቧል። በትግራይ መሰረታዊ አገልግሎቶችን ማስጀመርና ጦርነቱን በጥቅምት 2013 ዓ.ም. ውጊያው ከመጀመሩ በፊት የነበረውን የትግራይ ወሰን ማክበር ከቅድመ ሁኔታዎቹ መካከል ናቸው። ከዚህ ቀደም ምንም አይነት ቅድመ ሁኔታ እንደማይቀበል የገለጸው የኢትዮጵያ መንግስት በበኩሉ ለአሁኑ ጥያቄ እስካሁን የሰጠው ዝርዝር ማብራሪያ የለም። ለዝርዝሩ ኬኔዲ አባተ።
በሰሜን ኢትዮጵያው ግጭት የተከሰቱ የሰብአዊ መብት ጥሰቶችን ለመመርመር በተባበሩት መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፉ የሰብአዊ መብት የባለሙያዎች ኮሚሽን ባወጣው መግለጫ በኢትዮጵያ መንግስትና በህወሓት መካከል ዳግም የተቀሰቀሰው ግጭት እንዳሳሰበው ገልጿል። የኤርትራ ወታደሮችም በጦርነቱ ውስጥ እየተሳተፉ ይገኛሉ ያለው ኮሚሽኑ ግጭቱ ወደ ሌሎች ክልሎችም ሊዛመት እንደሚችል ያለውን ስጋት አንስቷል። ሁሉም ወገኖች ጦርነቱን እንዲያቆሙ፣ በዓለም አቀፍ የሰብአዊነት ሕግ የሚጠበቅባቸውን እንዲያከብሩና ወደ ውይይት ሂደት እንዲመለሱ የሚል ጥሪም አቅርቧል። ዳግም የተቀሰቀሰው ጦርነት በቀጠናው ሰላምና ጸጥታ ላይ ካለው ስጋት አንጻር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ሁኔታ ላይ በአስቸኳይ ለመምከር መወሰኑን በደስታ እቀበላለሁ ሲልም ኮሚሽኑ አቋሙን አስታውቋል። ኮሚሽኑ አክሎም የሲቪሎችን ደህንነት ለማረጋገጥና ቀጠናውን የበለጠ ሊያናጉ የሚችሉ ግጭቶችን ለመከላከል በወጣው ቻርተር መሰረት የጸጥታው ምክር ቤት እርምጃ እንዲወስድ ሲል ጠይቋል። በሰላምና ደህንነት ላይ ከደቀነው አሳሳቢነት አንጻር የተባበሩት መንግስታት ድርጅት የኢትዮጵያንና በአጠቃላይ የአፍሪካ ቀንድ ጉዳዮችን ልዩ የትኩረት አጀንዳው አድርጎ ለመቀጠል የደረሰበትን ውሳኔ የሚደግፍ መሆኑንም ኮሚሽኑ አመልክቷል። የኢትዮጵያ መንግስት በበኩሉ በሰጠው ምላሽ የሰብአዊ መብቶች ኮሚሽኑ መግለጫ እንዳሳዘነው አስታውቋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ለሰብአዊ እርዳታ አቅርቦት ሲባል ታውጆ የነበረውን የተኩስ አቁም በመጣስ ጦርነት ከፍቷል ያለውን የህወሀትን ድርጊት ኮሚሽኑ ያለማውገዙን ተችቷል። ኮሚሽኑ ለሰላምና ለደህንነት ጠንቅ በሆኑ ጉዳዮች ላይ የመናገር ስልጣን የለውም ያለው የሚኒስቴሩ መግለጫ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ ከስልጣኑ ውጭ ያቀረበው ግልጽ ጥሪ የኮሚሽኑን ግድ የለሽነት የሚያሳይ እንዲሁም መንግስት አስቀድሞ እንዳለው ኮሚሽኑ የተቋቋመበት የውሳኔ ሀሳብና የኮሚሽኑ ስራዎች ፖለቲካዊ ዓላማ ያላቸው መሆናቸውን ያረጋግጣል ብሏል። ኮሚሽኑ ሰብአዊ መብቶችን ለፖለቲካዊ ጫና በመሳሪያነት ስለመጠቀሙና በዚህም እውነተኛ ዓላማውን ስለማጋለጡ የዘረዘረው የኢትዮጵያ ውጭ ጉዳይ ሚኒስቴር በመሆኑም ከመንግስት ጋር ያለውን የትብብር በሮች በሙሉ ዘግቷል ሲል አቋሙን አንጸባርቋል። በኮሚሽኑ የተሰጠውን መግለጫ ውድቅ ያደረገው የኢትዮጵያ መንግስት የሰብአዊ መብቶችን የማክበርና የማረጋገጥ እንዲሁም አጥፊዎችን ለሕግ የማቅረብ ተግባሩን እንደሚቀጥልም አመልክቷል። ይህን የውጭ ጉዳይ ሚኒስቴር መግለጫ በትዊተር አድራሻቸው ያጋሩት የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀልም እንዲሁ ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ያወጣውን መግለጫ ተቃውመዋል። አቶ የማነ በዚሁ ትዊታቸው የፖለቲካ አጀንዳዎችን ለማራመድ በተመድ የሰብአዊ መብቶች ምክር ቤት የተቋቋመ ያሉትን የኮሚሽኑን ህገወጥ ተግባር ሙሉ በሙሉ ውድቅ ለማድረግ ለአፍሪካ ትክክለኛው ጊዜ ይህ ነው ብለዋል። ኮሚሽኑ ከመደበኛነት ከተሰጠው ኃላፊነት ውጭ ተላላኪ በመሆን ለሉዓላዊ የአፍሪካ ሀገራት ውሳኔ ለመስጠት ይሰራል ሲሉም ተችተዋል። የኮሚሽኑን መግለጫ በተመለከተ እስካሁን ከህወሓት ወገን ግን የተሰጠ ምላሽ የለም። የተመድ የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያው ግጭት የተከሰቱ የሰብአዊ መብት ጥሰቶችን እንዲመረምር በሚል ሶስት አባላት ያሉት ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ማቋቋሙን የኢትዮጵያ መንግስት ሲቃወም፣ ህወሓት በበኩሉ መደገፉ ይታወቃል። ከኮሚሽኑ ጋር ምንም ትብብር እንደማያደርግ ገልጾ የነበረው የኢትዮጵያ መንግስት የኮሚሽኑ አባላት በቅርቡ ወደ ኢትዮጵያ እንዲገቡ መፍቀዱና አባላቱም ወደ ኢትዮጵያ መጥተው ከተለያዩ አካላት ጋር ተወያይተው መመለሳቸው የሚታወስ ነው። ይህ በእንዲህ እንዳለ ህወሓት በሰሜን ኢትዮጵያ የሚካሄደውን ጦርነት በቅድመ ሁኔታ ለማቆም ሀሳብ አቅርቧል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ባለፈው ረቡዕ ላኩት በተባለ ደብዳቤ ጦርነቱን ለማቆም አራት ቅድመ ሁኔታዎችን አስቀምጠዋል። የፈረንሳዩ የዜና ወኪል ኤኤፍፒ ዶክተር ደብረጽዮን የጻፉት መሆኑን ከህወሓት ቃል አቀባይ አቶ ጌታቸው ረዳ አረጋግጫለሁ ባለው ደብዳቤ በቅድመ ሁኔታነት ከተቀመጡ ነጥቦች አንዱ በትግራይ ክልል ያለምንም ቅድመ ሁኔታ መሰረታዊ አገልግሎቶችን በአስቸኳይ ማስጀመር የሚል ነው። ያልተገደበ የሰብአዊ አቅርቦት ተደራሽነትን ማረጋገጥ፣ የኤርትራ ኃይሎችን ከእያንዳንዱ የኢትዮጵያ ግዛትና የትግራይ ክልል ማስወጣት፣ ጦርነቱ ጥቅምት 2013 ዓ.ም ከመጀመሩ በፊት የነበረውን በህገ መንግስት የተረጋገጠ የትግራይ ወሰን ማስከበር ሌሎች በዶክተር ደብረጽዮን የተቀመጡ ቅድመ ሁኔታዎች ናቸው። የሰላም ድርድር ለማድረግም ህወሓት እነዚህኑ ቅድመ ሁኔታዎች ከዚህ ቀደምም ማቅረቡ ይታወቃል። የኢትዮጵያ መንግስት በበኩሉ የሰላም ድርድር ለማድረግ ምንም አይነት ቅድመ ሁኔታ እንደማይቀበል መግለጹ ይታወቃል። በቅርቡ ወደ ትግራይ ክልል ያቀኑ ዓለም አቀፍ ዲፕሎማቶችም ከክልሉ ሲመለሱ በትግራይ ክልል መሰረታዊ አገልግሎቶች እንዲጀመሩ የሚጠይቅ ደብዳቤ ከህወሓት ለኢትዮጵያ መንግስት ማምጣታቸው ይታወቃል። ይሁን እንጂ ዲፕሎማቶቹ የቅድመ ሁኔታ ደብዳቤ ይዘው መምጣታቸውን ጠቅሶ የኮነነው የኢትዮጵያ መንግስት ከአፍሪካ ህብረት ውጭ አደራዳሪ እንደማይቀበል አስታውቋል። በአሁኑ ወቅት በተለያዩ ግንባሮች በመካሄድ ላይ የሚገኘውን ጦርነት ለማቆም ከህወሓት የቀረበውን ቅድመ ሁኔታ በተመለከተ ግን እስካሁን ከኢትዮጵያ መንግስት ምንም ምላሽ አልተሰጠም። ያም ሆነ ይህ በፌዴራል መንግስት ኃይሎችና በህወሓት መካከል በተለያዩ ግንባሮች የሚደረገው ውጊያ እንደቀጠለ ነው። ይሁን እንጂ ለውጊያው መጀመር ኃላፊነቱን የማይወስዱት ሁለቱም ወገኖች የተከፈተብኝን ጥቃት እየተከላከልኩ ነው የሚል መከላከያ ነው የሚሰጡት። ከትናንት በስቲያ ከፈረንሳዩ ቴሌቪዥን ፍራንስ 24 ጋር ቆይታ ያደረጉት በፓሪስ የኢትዮጵያ አምባሳደር ሄኖክ ተፈራ እኛ አሁን በምንነጋገርበት ሰዓት እንኳን ሰራዊታችን የአማራን ሕዝብ ወደ ክልሉ ለመግፋት ከሚሞክሩ የህወሓት ኃይሎች እየተከላከለ ነው ብለዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ ድረገጹ ባጋራው በዚህ ቃለ ምልልስ አምባሳደሩ የህወሓትን ጥቃት አላወገዘም ሲሉ የዓለም አቀፉን ማህበረሰብ ተችተዋል። እንደ ማንኛውም ጦርነቶች በአፍሪካ የሚካሄዱ ጦርነቶችንም ማን እንደጀመረው መናገር አለብህ ሲሉም አምባሳደሩ አብራርተዋል። ህወሓት በበኩሉ ለ5 ወራት የዘለቀውን የተኩስ አቁም ስምምነት በማፍረስ ጦርነቱን የቀሰቀሰው የፌዴራል መንግስት ነው ሲል ይከሳል። ጦርነቱ ነሐሴ 18 ዳግም ከተቀሰቀሰ በኋላ በተለያዩ ግንባሮች ተስፋፍቶ ቢቀጥልም በመከላከል ቁመና ላይ እንደሚገኙ የሚገልጹት ሁለቱም ወገኖች ጦርነቱ አሁን ስለሚገኝበት ደረጃ በግልጽ ያሉት ነገር የለም።
አድማጮች፣ የተከታተላችሁት በሰሜን ኢትዮጵያው ጦርነት እስከ ሰዓቱ ያሉትን ሁሉንም ወገኖች የሚመለከቱ ጭብጦች ያካተተ ዘገባ ነበር። አሁንም ከኢትዮጵያ ጉዳይ ጋር ወደ ተገናኘ ርዕስ ነው የምንወስዳችሁ። የህወሓት ታጣቂዎች በዋግ ህምራ ዞን ወለህ መጠለያ ጣቢያ በሚገኙ ተፈናቃዮች ላይ ጥቃት በመፈጸም 26 ንጹሐንን ገለዋል ሲል የዞኑ አስተዳደር አስታወቀ። የዞኑ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ከፍያለው ደበሽ ለአሜሪካ ድምፅ እንደተናገሩት በዚሁ ጥቃት የቆሰሉ ሌሎች 7 ሰዎች ደግሞ በሰቆጣ ከተማ በሚገኝ ሆስፒታል ሕክምና በመከታተል ላይ ናቸው ብለዋል። ከህወሓት በኩል ይህን ጥቃት አስመልክቶ የተሰማ ቀጥተኛ ምላሽ ባይኖርም ቀደም ሲል የተሰነዘሩ መሰል ውንጀላዎችን ሲያስተባብል መቆየቱ ግን ይታወቃል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰሞኑን ለጋዜጠኞች በሰጡት ማብራሪያ ተዋጊዎቻቸው ህዝብን ኢላማ እንደማያደርጉና የተማረኩ ታጣቂዎችን ሳይቀር በተገቢው መንገድ እንደሚይዙ መናገራቸው የሚታወስ ነው። ዘግበንበታል። ለዚህ ዝርዝር አስቴር ምስጋናው።
የዋግምራ ዞን አስተዳደር እንዳስታወቀው የህወሓት ታጣቂዎች ጥቃቱን የፈጸሙት በሰቆጣ ዙሪያ ወረዳ ወለህ ማርያም በተባለው ቀበሌ ውስጥ በሚገኘው የተፈናቃዮች መጠለያ ጣቢያ በነበሩ ንጹሐን ዜጎች ላይ ነው።
እንግዲህ ጦርነቱ በወለህ ማርያም በሚባል አካባቢ ነው የነበረው። የመጠለያ ጣቢያውም እዛው ወለህ አካባቢ ነው። እዛ አካባቢ ወደ ተፈናቃይ ነበረ በድንኳን ውስጥ። እዛ ሌሊት ከተኙበት በ28 ነው ድንኳን ውስጥ የገቡትና ሰዎቹ ተኝቶ ነው የነበረ። ማን ይሙት ማን ይኑር የሚያውቁት ነገር የለም። ከዛ ካጠገባቸው ላይ ልጆቻቸው ምናምን ሲወድቅ ነው ያዩት እንጂ በቅጡ የተተኮሰውን እንኳ እንዴት እንደተገደሉ እንኳ በቅጡ አያውቁም። ያው ድንጋጤውም ስላለ የጦርነት ቦታውም እዛ አካባቢ ስለሆነ ብዙ ሰው ነው ተፈናቃይ የሞተው። 25 ሰው ነበር የሞተው። ሆስፒታል ደግሞ አንድ ተኝቶ ነበረ፣ እሱም አሁን አርፏል። ስለዚህ አጠቃላይ 26 ሰው በመጠለያ ጣቢያ የሚኖር ተፈናቃይ ሞተዋል ማለት ነው። ከሆስፒታል ላይ የተኙት ወደ 7 የሚሆኑ ቁስለኞች ደግሞ ሆስፒታል ተኝተዋል። ከነሱ ውስጥ የአንዱ ቤተሰብ ሁለት ልጆቻቸው ሞተዋል። አንደኛው ልጅ ቆስሏል። እንደገና እናቲቱም ቆስለው አሁን በሕክምና ላይ ነው። ህጻናት መኝታ ክፍል ተኝተው እየታከሙ። እሱ ብቻ አይደለም። በዛ በአንድ ቀን ውስጥ በርካታ ተቋማትንም አውድመዋል። አሁን ለምሳሌ ጤና ጣቢያው ምንም አገልግሎት አይሰጥም። በሙሉ መድኃኒቱ የተወሰደው ተወስዶ የተበላሸው ተበላሽቶ አውድመውት ነው የሄዱትና ይህ ሁሉ የሆነው ጊዜ ስላላቸው ነው። በአንድ ቀን ሙሉ ቀን ስለነበሩ ተረጋግተው ማለት ነው ስለነበሩ ይህን ሁሉ ጉዳት ማድረስ ችለዋል።
የዞኑ የመንግስት ኮሙኒኬሽን አገልግሎት ጽሕፈት ቤት ኃላፊ አቶ ከፍያለው ደባሽ ለአሜሪካ ድምጽ እንዳሉት ግድያው የተፈጸመው ታጣቂዎቹ ቀበሌውን ተቆጣጥረው በነበሩበት ነሐሴ 28 2014 ዓ.ም ነው። በመጠለያ ጣቢያው የነበሩት ከዚህ ቀደም በነበረው የሰሜን ኢትዮጵያው ጦርነት ምክንያት የተፈናቀሉ 30 ሺህ የሚጠጉ ዜጎች መሆናቸውን ኃላፊው አስረድተዋል። የአሜሪካ ድምጽ በመጠለያ ጣቢያው የነበሩ የሟች ቤተሰቦችን በስልክ አነጋግሯል። ባለቤታቸውንና ሁለት ልጆቻቸውን ያጡት አቶ ነይኑ ገብረ መስቀል አንዱ ናቸው።
ሲጀመር ጦርነት ሳላ ነው የነበርኩት። ከሳላ ሰቆጣ መጣሁ። ያው ከሰቆጣም ወደ ላይ ሄድ ከካምባችን ነበር ነው። እዛ ካምፕ ላይ እንደነበሩ በቃ ህጻናቶች ህጻኑንም እንዳዘለች ሁለቱንም ልጅ እንዳለ ያው ትላልቆች ናቸው ይዛ ነበር። እዛ ጆንቶቹ ሲገቡ በቃ አሻግሮ አይቶ ይሁን እንግዲህ እኛ ምንም አላወቅንም። ያው በመሳሪያ ማለት ነው። እዛ ላይ አንዱንም በግራ አንዱንም በቀኝ ያው ወደቀባት። እዛ የታዘለውም እንዳለ ባናቱ ላይ ነው የገባው። እሷም አለው ብላ ነበረ እንደቆመች እሷም በሁለቱም በካፋ ያው ተመትታ እንዳለ እንደቆሰለች ነው ያለችው።
አንዱ ልጄም ያው ይደነን መስሎ የነበረ ያው ሆዱ እንዳለ ቶሎ እንትኑ ወጣ። ያው በጨርቅ አሰርኩት፣ ምንም አስሬም አላደንኩትም። ያው ምሽቴን ያው ትዳንልኝ የቆሰለው ልጅ ደግሞ የዳንልኝ ብዬ ብቻ ነው የምጸልየው። ያው እንደዛ ብዬ ነው የመጣው።
የስንት ዓመት ልጆች ናቸው?
አንደኛው የ8 ዓመት ልጅ ነው። አንደኛው ደግሞ የ2 ዓመት ልጅ ነው። ያው በዛ በሀገሩ ገፍተው ያው በቃ ያው ድንኳንም እየቀደዱ ነበሩ። እዛ አካባቢ የድንኳኖች ቤቶች አካባቢ ነው የኛው ካምፓችን ደግሞ። ያው እኔ እንግዲህ መቼም ሀዘኑ ስለያዘ በቃ አልቆጠርኩም እንጂ ሰዎች ያለቀው ህዝብ ብዙ ነው በቃ።
የዞኑ አስተዳደር እንደሚለው ተፈናቃዮቹ የነበሩበት መጠለያ ጣቢያ ጉዳት ደርሶበታል። አቶ ከፍያለው አክለው ሐሙሲት በተባለው የዞኑ አካባቢም ታጣቂዎቹ ግድያ፣ የንብረት ማውደምና ዘረፋ መፈጸማቸውን ተናግረዋል።
ሐሙሲት ዛሬ እኔ እዛ ነው የዋልኩት። ብዙ ነገሮች ነው አይቼ የመጣሁት። የመጀመሪያው አጠቃላይ ከግለሰብ እስከ መንግስት ተቋም ንብረት የሚባል ነገር የለም። ግለሰቦች ራቁታቸውን ነው የቀሩት። የሞቱ ሰዎች አሉ። ብዙ የሞቱ ሰዎች ቁጥራቸውን በቅጡ አላውቅም። በየገጠሩ ሁሉ የሞቱ ስላሉ ከተማው ላይ በርካታ የቆሰሉትን በዓይኔ ራሴ ጎብኝቼ አይቻቸዋለሁ። ህጻናት ቆስለዋል። ኢግኒስ እዛ አካባቢ እንዳይታከሙ ጤና ጣቢያው ከቅጥ በላይ የወደመ ስለሆነ ሕክምና ሁሉ በቅጡ ማግኘት አልቻሉም። የታከሙት እዚህ ሰቆጣ ሆስፒታል ሄደው ነው የታከሙት። አሁንም ተመልሰው ሄደዋል የታከሙት። ቁስላቸው እየፈረጠ ነው ያየነውና።
የህወሀት ታጣቂዎች ወለህ ማርያም የተባለችውን ይህችን ቀበሌ በተቆጣጠሩበት ወቅት በተኮሱት ከባድ መሳሪያ 10 የአንድ ቤተሰብ አባላት መግደላቸውን ቤተሰቦቻቸውና የዞን አስተዳደር ሰሞኑን መግለጻቸው ይታወሳል። በተደጋጋሚ የሚቀርቡ መሰል ውንጀላዎችን የማይቀበለው ህወሀት የዋግምራውን ጥቃት ፈጽሟል ስለመባሉ የሰጠው ቀጥተኛ ምላሽ የለም። በቅርቡ ለክልሉ ጋዜጠኞች ማብራሪያ የሰጡት የህወሀት ቃል አቀባይ ጌታቸው ረዳ ታጣቂዎቻቸው ሰላማዊ ህዝብን ኢላማ እንደማያደርግ ነበር የተናገሩት። ከዞኑ አስተዳደር የቀረበውን ይህን መረጃና ውንጀላ ከገለልተኛ ወገን ማረጋገጥ አልተቻለም።